ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ በቱርክ አንካራ ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት የፈጸሙት የሶማሊያ ፕሬዝዳንት ከኢሳያስ አፈወርቂ ጋር ለመምከር አስመራ ገቡ። የአካባቢ ጥበቃ ባለስልጣን የፕላስቲክ ከረጢትን መጠቀምና ማምረት የሚከለክለው ረቂቅ አዋጅ ጸድቆ ተግባራዊ እንዲደረግ ጠየቀ። በሰሜን ወሎ ዞን ቡግና ወረዳ ለተከሰተው የምግብ እጥረት እየተደረገ ያለው ድጋፍ በቂ እንዲሆን ነዋሪዎች ጠየቁ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ በሩሲያ የሱዳን አምባሳደር ሱዳን ቀይ ባህር ላይ ለሩሲያ የባህር ኃይል ጣቢያ አልሰጥም አላለችም በማለት ተናግረዋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በቱርክ አንካራ ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት የፈጸሙት የሶማሊያው ፕሬዝዳንት ከኢሳያስ አፈወርቂ ጋር ለመምከር አስመራ ገቡ። ከኢትዮጵያ ጋር ውጥረት ውስጥ የነበረችው ሶማሊያ በቱርክ ፕሬዝዳንት ረሲብ ጣይብ ኤርዶሃን አሸማጋይነት እርቅ ያወረደችው በአንካራው ስምምነት ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሐሰን ሼክ መካከል በተደረገው የፊርማ ስነ ስርዓት እንደነበረ የሚታወስ ነው። ይህንን ስምምነት ተከትሎ ሶማሊያ ሰሞኑን አጋር ሆና ብቅ ላለችው ግብጽ ማብራሪያ መስጠቷ የሚታወስ ሲሆን፣ ከኢትዮጵያ ጋር መስማማቷ በግብጽ ፖለቲከኞች በኩል እንደ ከሃዲ ያስቆጠራት እንደነበረና ለዚህም ምክንያት በመስከረም ወር መገባደጃ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋራ በኤርትራ ባደረጉት የሶስትዮሽ ጉባኤ የሶማሊያ የየብስና የባህር ድንበሮቿን ለመጠበቅ ተስማምተናል ማለታቸው ነበር። ሶማሊያ ከኢትዮጵያ ጋር መስማማቷ የኢትዮጵያና የሶማሌላንድ ያለፈው ዓመት ስምምነት አተገባበር ምን ሊያደርገው እንደሚችል ባይታወቅም፣ በኤርትራና በግብፅ ወገን በኩል ግን የአንካራው ስምምነትን የመቃወም አዝማሚያ ታይቷል። ዛሬ ላይ ደግሞ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለስራ ጉብኝት በሚል ከሰዓት በኋላ አስመራ መግባታቸውን የኤርትራው ማስታወቂያ ሚኒስቴር የማነ ገብረ መስቀል መግለጻቸውን የኤርትራ ኤምባሲ በአዲስ አበባ አሳውቋል። ፕሬዝዳንቱ ከልዑካን ቡድናቸው ጋራ አየር ማረፊያ ሲደርሱ በፕሬዝዳንት ኢሳያስ ደማቅ አቀባበል የተደረገላቸው ሲሆን፣ ሁለቱ መሪዎች የሁለትዮሽ ግንኙነቶችን እንዲሁም የጋራ ጠቀሜታ ያላቸውን ቀጠናዊ ዓለም አቀፋዊ ጉዳዮችን የበለጠ ማጠናከርን በተመለከተ ይወያያሉ ተብሏል። የአካባቢ ጥበቃ ባለስልጣን የፕላስቲክ ከረጢትን መጠቀምና ማምረት የሚከለክለው ረቂቅ አዋጅ ጸድቆ ተግባራዊ እንዲደረግ ጠየቀ። የአካባቢ ጥበቃ ባለስልጣን ከሰሞኑ አነጋጋሪ የነበረው የፕላስቲክ ከረጢትን መጠቀምና ማምረት የሚከለክለውን ረቂቅ አዋጅ ጸድቆ ተግባራዊ ሲደረግ በአካባቢው ላይ የሚደርሰውን ብክለት ያስቀራል ሲል አስታውቋል። በአካባቢው ጥበቃ ባለስልጣን የከተማ ቆሻሻ አያያዝና ክትትል ዴስክ ኃላፊ አቶ ዋሲሁን አለሙ እንደገለጹት ረቂቅ አዋጁ የፕላስቲክ ከረጢት አምራቾች እንዳያመርቱ፣ አስመጪዎች ደግሞ እንዳያስመጡ፣ ተጠቃሚዎችም ደግሞ እንዳይጠቀሙ የሚያደርግና የሚከለክል ነው ብለዋል። የሀገሪቱ ኢኮኖሚና የሕዝቡ ቁጥር እያደገ በመምጣቱ የፕላስቲክ ከረጢት ፍጆታ ጨምሯል ያሉት ኃላፊው በ2007 ዓ.ም ወደ ሀገር ውስጥ ይገባ የነበረ ፕላስቲክ መጠን 147,000 ቶን ሲሆን አሁን እየገባ ያለው ፕላስቲክ ደግሞ 228,000 ቶን ደርሷል ብሏል። በ1999 ዓ.ም የተደነገገው የፕላስቲክ ከረጢትን የሚመለከተው ሕግ አስመጪዎችንና አምራቾችን የሚከለክል ነው። ሕጉ የፕላስቲክ ብክለትን ከምንጩ ለማድረግ ጥሩ ቢሆንም አከፋፋዮችንና ተጠቃሚዎችን የሚከለክል አይደለም። ይህ ፕላስቲክ በአካባቢው ላይ እያደረሰ ያለውን ብክለት እንዳይቀንስ አድርጎታል ሲሉ ተናግረዋል።
ይሁን እንጂ ረቂቅ አዋጁ አምራቾችንና አስመጪዎች፣ አከፋፋዮችንና ተጠቃሚዎችን የሚከለክል በመሆኑ የአካባቢን ብክለት ለመከላከል ትልቅ ሚና እንዳለው ጨምረው ገልጸዋል። ረቂቅ አዋጁ ብቻውን የአካባቢውን ብክለት ማስቀረት አይችልም ያሉት ኃላፊው አስመጪዎች፣ አምራቾችና ተጠቃሚዎች ለተግባራዊነቱ በትብብር ሲሰሩ ነው ሲሉም ገልጸዋል። በሰሜን ወሎ ዞን ቡግና ወረዳ ለተከሰተው የምግብ እጥረት እየተደረገ ያለው ድጋፍ በቂ እንዲሆን ነዋሪዎች ጠየቁ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ቁጥራቸው ከ110 ሺህ የሚበልጡ ሕጻናትና እናቶች ለከፋ ችግር መዳረጋቸውን ቀደም ሲል የተገለጸ ሲሆን፣ በመሆኑም የወረዳው የጤና ኃላፊዎችን ጨምሮ በርካቶች የድረሱልን ጥሪ ሲያቀርቡ ቆይተዋል። የሀገር ሽማግሌዎችና የሃይማኖት አባቶች በምግብ እጥረት ለተጎዱ ዜጎች የእርዳታ እህል ወደ ወረዳው እንዲገባ ከመንግስት ጋር ስምምነት ማድረጋቸውን ተከትሎ የእህል እርዳታ ወደ ቡግና ወረዳ መጓጓዝ ጀምሮ እንደነበረ ይታወቃል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በአካባቢው ያለውን አጠቃላይ ሁኔታና እየቀረበ ያለውን ድጋፍ አስመልክቶ መግለጫ ሰጥቷል። በመግለጫውም በክልሉ ከአንድ ዓመት በላይ የዘለቀው ግጭት በዜጎች ሰብአዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮች ዙሪያ መጠነ ሰፊ ቀውሶችን ከማስከተሉ በላይ ድጋፎችን ለማድረግ እንቅፋት ሆኖ መቆየቱንም የኮሚሽኑ ምክትል ኮሚሽነር የሆኑት ሰርካዲስ አታላይ ገልጸዋል። አሁን ላይ ግን ኮሚሽኑ የተፈጠረውን መልካም አጋጣሚ በመጠቀም ከኮምቦልቻ መጋዘን 4146 ኩንታል ስንዴና 414.6 ኩንታል አልሚ ምግቦች የያዙ መኪኖች ወደ ቦታው እያጓጓዙ እንደሆነ ተናግረዋል። በተጨማሪም በዩኒሴፍ፣ የዓለም አቀፍ ምግብ ድርጅት፣ ቀይ መስቀልና በኢትዮጵያ ካቶሊካዊ ቤተ ክርስቲያን በኩል የቀረቡ ድጋፎች ወደ አካባቢው ደርሰው ለተጠቃሚዎቹ እየተሰራጩ ነው ብለዋል። ምክትል ኮሚሽነሩ አክለውም በቀጣይም የጤና፣ የንጹህ መጠጥ ውሃና መሰል አቅርቦቶችን ለማሟላት ኮሚሽኑ ከአጋርና ባለድርሻ ተቋማት ጋር በቅርበትና በትብብር ይሰራል ብለዋል። የውጭ ዜና። በሩሲያ የሱዳን አምባሳደር ሱዳን ቀይ ባህር ላይ ለሩሲያ የባህር ኃይል ጣቢያ አልሰጥም አላለችም በማለት ተናግረዋል። አምባሳደሩ ሱዳን ለሩሲያ የባህር ኃይል ጣቢያ እንደማትሰጥ ገልጣለች በማለት ቀደም ሲል የወጡ ዘገባዎች ሐሰት ናቸው ብለዋል። አምባሳደሩ አክለውም ሱዳን የሩሲያን ጥያቄ እያጤነችው እንደሆነ ጠቁመዋል። ሩሲያና ኢራን ፖርት ሱዳን ላይ የባህር ኃይል ጣቢያ ለመገንባት ያቀረቡትን ጥያቄ የሱዳን ወታደራዊ መንግስት ምዕራባውያን ሀያላን ሀገራትን ሊያስቆጣ ይችላል በሚል ስጋት ውድቅ አድርጎታል በማለት አንዳንድ የምዕራባውያን የዜና ምንጮች ዘግበው እንደነበረ ይታወቃል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።